ኢትዮጵያ ርዕሱ ነው። እኔ ሀገሬን ከመውደድ የተነሳ መልካሙን የምመኝላት ከመሻቴ ብዛት ይህንን አየሁ። ተኝቼ አይደለም። የሚያስተኛ ዘመን ባልመጣበት ወራት ከመከራ ሁሉ ብዛት ይህንን አየሁ እንጂ። በቅቼም አይደለም። ሰው ሁሉ ባነሰበት ክፉ ጊዜ አብልጠው ካነሱት አንዱ ሳለሁ ማነስ ካሳፈረው ወገን በመሆኔ የሚሆነውን ተነበይኩ እንጂ። በመብቃት እንዳይመስላችሁ ሁላችን ከልካችን በታች ሆነን በጨለማ ተመላልሰናል። ብርሃኖቻችንን አጥፍተናል። የመንገድ መሪዎቻችንን አይኖች አውጥተናል። ጥፋታችንን ሰምተው ከሚያጠፉት መንገድ እንዳይመልሱን የመካሪዎቻችንን ጆሮ አደንቁረናል። የቀረን አልነበረም። አሁን የቀረን ራዕይ ነው። በጠላት ሊደረግ የማይገባ ሁሉ በወዳጆቻችን ላይ አድርገናል። ጠላቶቻችሁን እንደ ራሳችሁ ውደዱ ከሚለው ስብከት ስንመለስ የሀገር ልጅንና ወገንን ከጠላት አብልጠን ጠልተናል። አሁን ከሆነ ሁሉ የቀረ የለም። የቀረውን ለማድረግ እኔ ይህንን ራዕይ ስለ ሀገሬ አየሁ። መሻት ከተኛሁበት ቀሰቀሰኝ። ስለምን ይሄ ሁሉ እምባ ብሎ የወገኖቼን እምባ ብዛት ታዘበው። እኔም አልኩት ከለቅሷችን ብዛት የተነሳ መሳቅ ልንጀምር ነው። ተስፋችንን በእጃችን ገደል ነው። እሱም መልሶ አለኝ፣ ሁሉን ገድላችሁ ይሆናል፣ ተስፋችሁን ግን ከመከራችሁ ብዛት ለደዌ ዳረጋችሁት እንጂ አልሞተም አለኝ። ተነሳሁ። በደዌ ስለተያዘ ተስፋችን ደስ ተሰኝቼ ፈጽሞ ይድን ዘንድ ይህንን ራእይ አየሁ። ለሀገሬ አዲስ ዘመን ይመጣላታል። በጭብጨባ ብዛት ሳይሆን በእውነተኛው ግዝፈት የበቁ ሊቃውንት የችግሯን ቋጥኝ ያንከባልሉታል። ከነቋጥኙ መኖር የሚሹ የሚያልፉበት ዘመን ስለሆነ ስለ መንከባለሉ ቅርጽ ዳር ቆሞ የሚያሽሟጥጡ በምድሪቱ አይኖሩም። ሁሉም እንደ ሀገር የሀገርን አበሳ ለማሽቀንጠር እጁን ይዘረጋል። ለመንጠቅ የሚዘረጉ እጆች ኪሳቸው ሳይገቡ እንደ ሎጥ ሚስት የጨው አምድ ሆነው ይቀራሉ። በዚያ ዘመን በኢትዮጵያ ለመስጠት እንጂ ለመዝረፍ የሚዘረጋ እጅ አይኖርም። ቀድሞው ሩቅ ዓለም እንደተመኘው አይነት መንግስት እውን ይሆናል። ዓለም ሁሉ የቄሱን ዮሐንስ ሀገር ተረት አለመሆን ይረዳል። አሞራዎቻችን እሳት ይተፋሉ፣ ፈረሶቻችን ከደመና በላይ ወታደር ይሰግርባቸዋል። ውቅያኖስ የሚሰነጥቁ ዝሆኖቻችን ኩምቢያቸውን ተራሮች ያፈልሳሉ። እኛ ስልጡን ሕዝቦች ነን። ከስርዓታችን የተነሳ ዓለም ሁሉ ይደመማል። ደግሞ ዲዮዶር እንደ መስከረም ስልጣኔያችን በዓለም ፊት ዳግም ይገለጣል። አማልክት በሚመስል መልካችን ብቻ ሳይሆን እንደ ቅዱሳን በሚያበራ ስራችን የትም ዓለም ያለ ሰው ወገን የታደሉ ናቸው ይለናል። ደግሞም ይህንን አየሁ። አልሃይሚ እንዳለው እኛ ዘንድ የእንቁ ጌጣጌጦች ዳግም ተነስንሰው ዓለም የሚያይበት ቀን ይመጣል። አልሃይሚስ እኛ በሰማይ እንድንገናኝ የምንፈልጋቸው ሁሉ እነርሱ ዘንድ በምድር ተሰብስበዋል አለ። ነገ ሌላው ዓለም እንዲህ ይላል፣ እኛ የምንመኘው ሁሉ እነርሱ ጋር አለ ብሎ ብርቅ የሚሆንበት የቀደመ ስልጣኔያችን የተመለሰበት አገር እውን ትሆናለች። ወንድም ከወንድሙ ጋር አብሮ የሚቆምባትን ሀገር እናያለን። የቀደሙትስ ስለምን እንዲሆኑ ብሎ ያለፈውን ጨለማ ወራት የሚታዘብ አዲስ ትውልድ ይነሳል። የባከነውን ጊዜ ሊክስ ይቆማል። የመሻቴስ ምኞት ይህንን ራእይ አሳየኝ። የዋቢ ሸበሌ ዳርቻዎች ሰብል ተኝቶባቸው ፍሬውን ሩቅ ዓለም በናፍቆት ሲጠብቅ፣ የተከዜ ግራና ቀኝ ሸለቆዎች ለም ሆነው ዓለም ከቀለማቸው የተነሳ ሆዱ ሲላወስና ሀገሬ ለዓለም ስትተርፍ፣ ጎተራዋ ሲሞላ፣ ረሃብ መራብ ሲርበው፣ ሀገር ከዳር ዳር መለወጥ በሚል የጋራ ቋንቋ ሲያወራ፣ እነዚህስ አዎ የታላላቅ ስልጣኔ ባለቤት ህዝቦች ናቸው በሚል ዓለም ሁሉ ሲመሰክር አያለሁ። ያኔ እንዲሁ የሚጋልቡ ወንዞች ይረታሉ። አፈር ለወገን ክንድ እጅ ይሰጣል። ተራሮች ያጌጣሉ። ምድራችን ትዋባለች። እንደምን እነዚህ ኢትዮጵያውያን ይህንን ቻሉ ብሎ ዓለም በቻልነው ይቀናል። በቻልነው ያሸነፈንን ሁሉ ችለን ድል አድራጊዎች እንሆናለን። አባይንስ ይገድቡት ጠባቸውን እንደምን መገደብ ቻሉ ብሎ ዓለም ግራ መጋባቱን ሲያጉረመርም ሰማሁ። መልሶም እሺ ድህነታቸው እንደምን ተገደበ ብሎ ሲደነቅ አየሁ። ምድራቸውስ በምን ጥበብ ክፋትን ጥፋትን ገድቦ እንዲህ ሆነ ብለው ሲመራመሩ ተመለከትኩ። የክርክር ምክንያታቸው የሆነውን አሳክተነዋል። ደስም አለኝ። አየሁ አሳማዎች የባሮን ውሃ ሲጠጡ፣ እኝኞች አንገረብ ላይ ሲዋኙ፣ አፋሮች ተከዜ ሲያለሙበት፣ ልዩነት የቋንቋን አጥር አፍርሶት አንዱ የሌላውን ቋንቋ ተክኖት ሐመሮች በጎንደር መንበረ መንግስት ጉባኤ ቤተ ወንበር ተቀምጠው አየሁ። የልዩነት መጋረጃው ለሁለት ተቀዶ የተሰወረ ሴራ ለኢትዮጵያውያን ፍንትው ብሎ የደበቀውን ነገር ሁሉ ለይተውት ዳግም ሀገር የወንበዴ መደበቂያ ላትሆን ወገን ተማምሎ እንደ ቀደመው ዘመን ዓለም የኢትዮጵያን አፈር ወርቅ ብሎ ሲሻማ እንደ ጥንቱ ከታላላቆች ግዛቶች ኢትዮጵያ አንዷ ሆና አየሁ። አባቶቻችን ለሀገር ሞቱ፣ ለኛ ሀገር መግደል እንደምን ሆነልን? አባቶቻችንስ አንድ ገበያ ዋሉ፣ ለኛ አንድ ዲጂታል ገበያ ላይ በሰላም መዋል ስለምን አቃተን? ቀደምቶችስ ሰውን ሰው ብለው ቦታ ሰጡ፣ ለኛ እንደምን ችለን እምነታችን የማያዘውን ሰውን በዘውጉ ለመጥላት ሆነልን? ይሄ የሆነልንን ያህል መልካሙ ደግሞ ይሆናል አልኳቸው። ያኔ አዲስ ትውልድ ይነሳል። በማያግባባው ሁሉ ለመግባባት ሲቀራረብ እንጂ በሚያግባባው ለመለያየት ሲራራቅ አያየውም። ያ ትውልድ ሀገሬ የልጆቼ ናት የሚል ነው። ስለ ልጆቻችን ስንል ሀገራችንን ለትውልድ እንስጥ የሚል ለጋስ ኢትዮጵያውያን ተረከባት። ተገረምኩ። መሻቴ ምን ያስገርምሃል ብሎ ጠየቀኝ። በዓለም ፊት የተገፋን ነበርን። አማልክት ይመስላሉ ያሉን ግሪኮች እንኳን ከሰይጣን ያነሰ ቦታ ሰጡን። ራሳችን በራሳችን ለራሳችን ጭምር ቦታ ነፈግን። በጦርነት ተሰቃየን፣ በረሃብ ረገፍን። ያንን ሁሉ የሚያስረሳ ሌላ ዘመን ይመጣል የሚል የመሻትን ራእይ ማየት ያስገርማል። ግን አየሁ። የኢትዮጵያ እናቶች የወለዱት እንደሚያድግ የሚያምኑበት ቀን ይመጣል። በዚያ ቀን የእምነት አባቶች የጠብ ምክንያቶች አይሆኑም። በዚያ ቀን ሹማምንት እናንተም ማገልገል እድል ነው ግን አንችለውም ይላሉ እንጂ የማንችለውን ጭነው ካልጫልንባችሁ አይሉም። በዚያ ቀን ገበሬ አይናቅም፣ የተናቀ ለብሶ አደባባይ አይወጣም። በዚያ ቀን ገጠሩ እንደ ከተማ ያብባል። በዚያ ቀን ዝናብ ጠፋ ብሎ ለቅሶ የለም። በዚያን ቀን ወገን በረሃብ አለንጋ አይረግፍም። በዚያን ቀን በዚህ ቀን የሆነው ሁሉ አይሆንም። እነሱን ልበል እንጂ እኔስ ከነሱ እንዳንዱ ነኝ። የራሴኑ ራእይ የሚያጠራጥረኝ ብዙ ፈተና ተጋርጦብኛል። እንዲያም ሆኖ ደግሞ ይሆናል ለሚለው መሻቴ እጅ እሰጣለሁ። ደግሞ የአሁኑን ሳስብ እንደ ነብዩ ዕንባቆም ምንም እንኳን እላለሁ። ምንም እንኳን ፖለቲከኞች ቢከፉ፣ ሰዎች ከሁሉ ብሔሬ በሚል በሰው ቢጨክኑ፣ ሕግና ስርዓት የተገፋውን ቢደፋው፣ የሃይማኖት አባቶች ከጠብና አመፃ ጎን ቢቆሙ፣ የሀገር ሽማግሌዎች የየሰፈራችን ብንሆን ይሻለናል ብለው ቢመርጡ፣ እዚህ ሰላም ሲሆን እዚያ ጦርነት ቢሰማ፣ በረሃብ የሚያልቀው ቁጥር ቢጨምር፣ በረቱ ቢራቆትና ጎተራው ባዶ ቢሆን፣ ምድሩ ፍሬ መስጠት አበሳ ቢሆንበት፣ ሌሎች ክብር አግኝተው በአደባባይ ቢሞገሱ፣ ወንጀለኞች ዳኞች ቢሆኑ፣ ምንም እንኳን አሁን ሁሉ ተስፋ ቢያስቆርጥ ነገ መልካም ይሆናል የሚል የመሻት ራእዬን ስኬቱን እናፍቀዋለሁ። ደግሞም ይሆናል አምናለሁ።